ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። የሀገር ውስጥ አጫጭር ዜናዎቻችንን ስናስቀድም ብሔራዊ ባንክ የሰነዶች ጨረታ ማካሄዱን አስታውቋል። የሰነድ ጨረታው የ19.9 ቢሊዮን ብር ግምት ያለው እንደሆነ የተነገረ ሲሆን 16 ባንኮች በጨረታው መሳተፋቸው ተሰምቷል። ባንኩ በ15% የወለድ ተመን የሰነዶች ጨረታ በማውጣት ትርፍ ገንዘብ ሲሰበስብ ይህ የመጀመሪያው ነው ተብሏል። ብሔራዊ ባንክ ገበያው ትርፍ ገንዘብ ለመሰብሰብ በወር ሁለት ጊዜ የገንዘብ ፖሊሲ ነክ ጨረታ እንደሚያካሂድ ያስታወቀው ሐምሌ 2 ቀን 2016 ዓ.ም አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ማድረጉ ይታወሳል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተጠናቀቀው በጀት ዓመት 54795 ሜትሪክ ቶን የታጠበና ያልታጠበ ቡና ለማዕከላዊ ገበያ ማቅረቡን አስታወቀ። አጠቃላይ አቅርቦቱም ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ28% ጭማሪ ማሳየቱን የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በማህበራዊ ትስስር ገጻቸው ገልጸዋል። እየተሻሻለ የመጣው የቡና ማሳ እንክብካቤ፣ በክልሉ የቡና ቅምሻና ሰርቲፊኬሽን ማዕከል ስራ መጀመር፣ የኮንትሮባንድ ንግድ ቁጥጥር መጠናከር እንዲሁም በግብይት ሂደት ያጋጠሙ የነበሩ ማነቆዎችን መፍታት መቻሉ ለምርት እድገቱ አስተዋጽኦ ማበርከቱም ተወስቷል። የሩሲያ ኢንቨስተሮች በኢትዮጵያ በጤናው ዘርፍ ላይ እንዲሳተፉ የጤና ሚኒስትር ዶክተር መቅደስ ዳባ ጥሪ አቀረቡ። ሚኒስትሯ ይህን ጥሪ ያቀረቡት ከሩሲያ አምባሳደር ጋር በሕክምና ባለሙያዎች ስልጠና ዙሪያ በመከሩበት ወቅት ነው። ኢትዮጵያ የሀገር ውስጥ መድኃኒቶች ምርትን ለማሳደግ የምታደርገውን ጥረት ሩሲያ ከመደገፍም ባለፈ የደምና ህብረ ህዋስ አቅርቦትን ለማሳደግም ኢትዮጵያ ከሩሲያ ጋር በትብብር ለመስራት ፍላጎት እንዳላት ሚኒስትሯ አክለው አስረድተዋል። የሜዲካል ስፔሻሊስት ስልጠና፣ በሽታ መቆጣጠርና መከላከል፣ የሞባይል ላቦራቶሪ ግንባታ፣ የቀዶ ሕክምናና ሌሎች የተለያዩ የሕክምና ባለሙያዎች ስልጠና ዙሪያ በሁለቱ ሀገራት መካከል ትብብር እንደሚኖር መስማማታቸውን ከጤና ሚኒስቴር ማህበራዊ ገጽ ተመልክተናል። ኢራን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መሪዎች ቴሄራን በሩሲያና ዩክሬን ግጭት ለሞስኮ ወታደራዊ ድጋፍ ታደርጋለች የሚለውን ሀሳብ ውድቅ አደረገች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ካናኒ በዋሽንግተን የኔቶ ሀገራት መሪዎች ጉባኤ ማጠናቀቂያ ላይ ነው ክሱን ያጣጣሉት። ካናኒ የቀረበው ክስ መሰረተ ቢስና ፖለቲካዊ ይዘት ያለው ነው ብለዋል። ኢራን አሁንም የዩክሬን ቀውስ ፖለቲካዊ መፍትሄ እንዲሰጥና ዘላቂ ሰላም እንዲሰፍን አጥብቃ እንደምትጠይቅም በጉባኤው ላይ መናገራቸውን ቢግ ኒውስ ኔትወርክ ዘግቧል። በመጪው ሰኞ ሩዋንዳ ፕሬዝዳንታዊ ምርጫ የምታደርግ ሲሆን ካጋሜ አሁንም በመራሄ መንግስትነት እንደሚያቆያቸው እየተነገረ ይገኛል። በሀገሪቱ ከነበረው የእርስ በርስ ጦርነት ወዲህ እንደ አውሮፓውያን አቆጣጠር ከ1994 ጀምሮ ላለፉት 30 ዓመታት በስልጣን ላይ ያሉት ፓውል ካጋሜ በተቀናቃኞቹ ላይ የበላይነት ይኖራቸዋል ተብሏል። ይህ ነው የሚባል ብርቱ ተቃዋሚ እንዳይኖራቸው አድርገዋል ሲባሉ የሚወቀሱት ፕሬዝዳንቱ ኤም 23 የተባለውን የኮንጎ አማጺ ቡድን ይደግፋሉ ተብለው በተባበሩት መንግስታት ድርጅት ትችት የቀረበባቸው ናቸው። መጪው ሰኞ የሚካሄደው ምርጫ ከዘር ፍጅቱ በኋላ ለአራተኛ ጊዜ የሚደረግ ነው። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ አርብ የሐምሌ 5 ቀን 2016 ዓ.ም ለሰዓቱ የያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።